የሀበሻ ጀብዱ በአዶልፍ ፓርለሳክ፣ ተርጓሚ ተጫነ ጀብሬ መኮንን፣ አሳታሚ አዲስ አበባ ዩኒቨርሲቲ ፕሬስ፣ ተራኪ ተፈሪ አለሙ። የሀበሻ ጀብዱ።
ብቻዬን ተቀምጬ እንዲህ መላው ከጠፋ ፍጹም ተስፋ አስቆራጭ ሁኔታ እንዴት እንደምንወጣ ያለማቋረጥ አስባለሁ። አወጣለሁ፣ አወርዳለሁ። እያንዳንዷን እድል እንደ ጸጉር እየሰነጠቅኩ አብሰለስላለሁ። ግን ሐሳቤን አሰባስቤ ይሄ ነው የምለው ቁርጥ ያለ ሐሳብ ሳይኖረኝ በግማሽ እንደ እንቅልፍ በግማሽ ደግሞ እንደ ቀን ቅዠት ነገር ያዘኝና ከኔ ትንሽ ፈንጠር ብለው የሚመክሩትን ባላምባራስ ኪዳነ ማርያም፣ ልጅ ወልደ ገብርኤልንና ቀኛዝማች ወልደ ጊዮርጊስን በውይይታቸው ትቼ በሐሳብ እልም ብዬ ጠፋው። አዎ፣ ነገሩ የሆነው የኔ ልጅ ተድላ በተስቦ በሽታ በድንገት የሞተ ሰሞን ነው። በዚያን ሰሞን ከሁለቱ ራሶች ዘንድ በተደጋጋሚ እኔ፣ ኮሎኔል ኮኖቫሎቭና ደጃዝማች አበራ ተጠርተን በተደጋጋሚ ልጁን እንድናቆመው ትእዛዝ ተሰጠን። ግን አቢቹን ማቆሙና ወደ ጦሩ እንዲመለስ ማድረግ ማናችንም አልተቻለንም ነበር። ታዲያ አንድ ቀን ቀኛዝማች ሼክ ሁሴንና አባ ወርቁ በጣም ተቆጥተው ወደ እኔ መጡና የሆነ ምስጢር ነገሩኝ። እኔም እሳቸውን ይዤ ኮሎኔልን አስጠራውና ከደጃዝማች አበራ ዋሻ ተሰብስበን መምከር ያዘን። ቀኛዝማች ሼክ ሁሴን አባ ወርቁ የሰሙትን ምስጢር ለደጃዝማች አበራ ሲነግሩት ያለ ወትሮ በጣም ተበሳጭቶ በከፍተኛ ድምፅ ሊሆን አይችልም፣ ሊሆን አይችልም እያለ ጮኸ። ነገሩ እንዲህ ነበር። ልጁ አቢቹ ዝናው እየሰፋ ቀን በቀን የጦሩ ቁጥር እየጨመረ ሄዶ እንዳውም በመጨረሻ ሰዓት ላይ አንድ ሀብቶም በሚባል የሐማሴን ልጅ የሚመራ ወደ 300 የሚሆኑ የኤርትራ ተወላጅ ወታደሮቹን ይዞ ከልጁ ጦር ጋር ተቀላቀለ በተባለበት ሰሞን የትግራይ መንደሮች ከመቼውም ጊዜ በላይ መጨስ ጀመሩ። እናም ይሄ ወሬ ከሁለቱ ራሶች አልፎ ከአጼው ጆሮ ይደርስና አጼ ኃይለ ሥላሴ በራዲዮ ለሁለቱ ራሶች ቀጭን ትእዛዝ ይሰጣሉ። ያም ልጁን አቁሙት የሚል። አዎ፣ አጼው ንጉሠ ነገሥቱ አሁንም ጦርነቱን በሰላም እፈታለሁ ብለው ተስፋ ያደርጉ ስለነበር እንዲህ እንደ አቢቹ አይነት አርበኞች የጠላትን ጦር ድንገት እየደረሱና አደጋ እየጣሉ የገደሉትን ገለው የዘረፉትን ዘርፈው እንዳመጣጣቸው ድንገት ውልቅ የሚሉት ነገር አጼው አሁንም ተስፋ በሚያደርጉት ሰላም እንቅፋት እንዳይሆንባቸው በመስጋት በቀጭኑ ትእዛዛቸው ልጁን አቁሙት ብለው ሁለቱን ራሶች አዘዟቸው። መጀመሪያ አንበሳ ዋሽቶ አቢቹን በማስያዙ ለመተባበር ፈቃደኛ አልነበረም። በኋላ ላይ ደጃዝማች አበራ ለብቻ ወስዶ አንበሳዬ፣ ኤማ እኔ ጤነኛ አይደለሁ? አሁን አቢቹ ጠላቱ ስለበዛ ከበው ሳይገሉት በፊት ሄደህ አበራ በሞት አፋፍ ላይ ነውና ቶሎ ድረስ ብትለው በእኔ አይጨክንምና ቶሎ ይመጣል። ከዚያም መክሬም ለምኜም ቢሆን እዚሁ አስቀረዋለሁ ብሎ ደጃዝማች አንበሳን ካሳመነው በኋላ ወደ አቢቹ ወደማይታወቀው የልዩ ጦር ሰፈር ላክ ነው። አዎ፣ አንበሳ ለአቢቹ መልእክቱን በትክክል እንደሚያደርስና አቢቹም የጦር አለቃው በሞት አፋፍ ላይ ሆኖ ሲጠራው ሳይውል ሳያድር እንደሚመጣ እርግጠኛ ሆነ።
አቢቹ ጨለማን ተገን አድርጎ ማታ ሲመጣ እያንዳንዳችን ምን ምን ማድረግ እንዳለብን ስንወያይ በጠራራው ፀሐይ አቢቹ ድንገት ከች አለ። ሸበጥ ጫማ የተጫማ፣ አጭር ቁምጣ ታጥቆ በጣም ሰፋ ያለ እጅጌ ጉርድ ኮቱን በወታደር ቀበቶ ጥፍር አድርጎ ያሰረ ጨበሪያም ልጅ ድንገት ከዋሻዋ ዘው ብሎ ገብቶ ከአንዱ ጥግ ሲቆም በዚያች ዋሻ ውስጥ ያለን ሰዎች ሁሉ አፋችንን ከፍተን ቀረን። አቢቹ ነበር። መሳሪያ አልታጠቀም፣ ግን በዚያ ሰፋ ባለና በወታደር ቀበቶ ጥብቅ አድርጎ ባሰረውና ቡፍ ባለው ኮት ውስጥ ሽጉጡን እንደወሸቀ ጥርጥር የለውም። እንዲህ ሁላችንም ተደናግጠን ዝም እንዳልን ደጃዝማች አበራ አሽከሩን በዓይኑ ጠቀስ ሲያደርገው አሽከርየው ሹልክ ብሎ ወጣ። የአሽከርየው አወጣጥ ከዋሻዋ ደጃፍ ላይ ዘብ የቆሙትን ወታደሮች ለመጥራት እንደሆነ ሁላችንም ገብቶናል። እርግጠኛ ነኝ ካሳሳቁ አቢቹም በደንብ ገብቶታል። ብዙም ሳይቆይ አሽከርየው እጆቹን ወደ ላይ አንስቶ ከጀርባው መሳሪያ ተደግኖበት ወደ ዋሻው ተመለሰ። አሁን አቢቹ ከዋሻዋ ውጪ ኃይል እንዳለውና በደንብ አስቦበት እንደመጣ ሁላችንም በዚያች ዋሻ ውስጥ ያለን ሰዎች ገባን። ምርኮኛ መሆናችን ነው እንዴ አቢቹ? ሲል ኮሎኔል ኮኖቫሎቭ እንደተቀመጠ አረቄውን በትንፋሽ ጨልጦ ጠየቀው። በፍጹም ኮሎኔል፣ በፍጹም። ማን የማን ምርኮኛ ይሆናል ጌታው? ሲል መለሰና ወዲያው ቀጥሎ ለምን ግን ደጃዝማች ለምን ሲል ደጃዝማችን ጠየቀ። አሁን ደጃዝማች ትንሽ አሰብ አድርጎ ሁለቱ ራሶች ያሰቡለትን ድግስ ፍርጥርጥ አድርጎ አስረዳው። እንዲህ ደጃዝማች አብቹን ሲያስረዳው አብቹ በዝምታ ያዳምጥና ግን ለምን፣ ግን ለምን እያለ በተደጋጋሚ ይጠይቃል። የአፄውን ፍላጎት ኮሎኔልም እኔም በወግ በወጉ ልናስረዳው ሞከርን። ይሁን እንጂ የአብቹን ግን ለምን ጥያቄ መመለስ የቻለ ሰው አልነበረም። አብቹ ተሰናብቶን ከመሄዱ በፊት ግን አንድ እስከ ሕይወቴ መጨረሻ ድረስ የማልረሳው አጭር ንግግር አድርጎ ነበር። ደጃዝማች፣ ገና ከሰላሌ ስንነሳ ታማኝነቴን በምኒልክ ስም ቃል የገባሁት ለአንተ እንጂ ለሽማግሌዎች ወይም ለንጉሱ አይደለም። እኔ ንጉሥ አይደለሁም፣ ተራ ወታደር እንጂ። እና እኔ 2-3 ወር ደሴ ተጎልቼ ጣሊያኖች እጄን እስኪይዙኝ አልጠብቅም። ለአንተ ግን አሁንም በምኒልክ ስም በምኒልክ አምላክ በድጋሚ ቃሌን እሰጣለሁ። ላንተ ሞታለሁ። ተመለስ ላልከው ግን የት ነው የምመለሰው? ምንስ መመለሻ ቤት አለኝና እዚህም እዚያም እሳት እየነደደ እንዴት ቁጭ ልበል? ሽማግሌዎቹ ጦር ሊሰዱብኝ አስበው ከሆነ ደግ፣ ምንም ችግር የለም። ግን እኔ ከነሱ ጠብ እንደሌለኝና የአገሬ ታማኝ ወታደር እንደሆንኩ አስረዳለሁ። ደጃዝማች ስማኝማ፣ ምናልባት ካልተገናኘን እማማን ደስተኛ እንደነበርኩ ንገራት። በእሳተ ገሞራ መሃል ማለፍ ቢኖርብኝም ወደ ሰላሌ እመለሳለሁ ነበር ያለው። አዎ፣ በእሳተ ገሞራም መሃል ቢሆን። ይቺ አብቹ ቃል ትልቅ ወኔ ሰጠችኝና ከገባሁበት የቀን ቅዠት እንደመባነን ብዬ ላቤን በሸማዬ ጠራርጌ ወደ እነ ልጅ ወልደ ገብርኤል ለመሄድ ስነሳ እነሱም ምክራቸውን ጨርሰው ኖሮ ከተቀመጡበት ተነስተው ወደ እኔ መጡ። ወዲያው ባላምባራስ ኪዳነ ማርያም ወደፊት ጠጋ ብለው አጠር ያለች ንግግር አደረጉ። ግድ የለም ፈረንጅ ጌታ፣ አይዞህ፣ ሁላችንም መሞት አለብን። ያው ፈረንጅ ጌታ፣ አሁን መክረን ጨረስን። ግን አንተን ከመግደላቸው በፊት እኛን በሙሉ መግደል አለባቸው። አንድ ሰው እስኪቀር ድረስ እንሞትልሃለን አሉኝ። ከኔ በፊት ለኔ ለመሞት መወሰናቸው አንጀቴን በላው። በእነሱም ቆራጥነት ኮራው። ይሁን እንጂ ምንም ጥቅም አልነበረውም። በምንም መልኩም ቢሆን ከዚች ገደል፣ ከዚች የተራራ ጫፍ ገደል ስር ተቀምጠን ሞትን መጠበቅ የለብንም። በተገኘ አጋጣሚ ከዚህ ተራራ ጫፍ ተነስተን በጠላት ጦር መካከል እየተዋጋን ለማምለጥ መሞከር አለብን። አዎ፣ በእሳተ ገሞራ መሃልም ማለፍ ቢኖርብን እያልኩ ላስረዳቸው ሞከርኩ። እያንዳንዷን የማምለጫ መንገድና ዘዴ በዝርዝር ተወያየንበት። ልክ ጨለምለም ከማለቱ በአንድነት ተነስተን ሽፍቶቹ ሳይዘጋጁና ሳይጠብቁን ድንገት አደጋ ጥለን ሲበታተኑ እንደምንም ብለን ወደ አምባላጌ ለመዝለቅ እንሞክር። ከተሳካልን እስከ ደሴ ድረስ ገፍተን ከአጼው ጦር ጋር እንቀላቀላለን። ካልሆነልንም እንደምንም ብለን ከራስ ሙሉጌታ ጦር ሰፈር ለመድረስ መጣር አለብን አልኳቸው። አይ አይ ፈረንጅ ጌታ፣ ይሄማ የማይሆን ነገር ነው። አይሆንልንም፣ አይሳካልንም። ወደ ደቡብ የሚወስዱት መንገዶች በሙሉ በጣሊያን ጦር ተይዘዋል፣ በደንብም ይጠበቃሉ። ተራሮቹ በሽፍታ ተሞልተዋል። አሁን እንደ ተራበ ጅብ አፋቸውን ከፍተው የሚጠብቁንን ጅቦች ዛሬ ብናልፋቸው ነገ ሌሎች ጅቦች ቁርስ ያደርጉናል። በተለይ አንተን ፈረንጅ ጌታ አንዲት ስንዝር መሬት አያስኬዱም። በአሁኑ ጊዜ እንኳን ፈረንጅ የእኛም ሰው አንዲት መንደር መሻገር አይቻለው። ብቻ ሁሉም በአንድ ድምፅና በተመሳሳይ ሁኔታ ሐሳቤን ያስተባብሉኛል። እሺ በቃ በሌላ መንገድ እንሄዳለን እንጂ መጥተው እስኪጨፈጭፉን ተቀምጠን አንጠብቃቸው እልና እንደገና በሌላ ዘዴ ላሳምናቸው ሞክራለሁ። ግን ከሁሉም ጓዶቼ ዓይን የሚነበበው አንድ ነገር ብቻ ነው። ሁሉም ይችን የተራራ ጫፍ ይዘው እስከ መጨረሻው ድረስ ተዋግተው ለመሞት ቆርጠዋል። አሁን የጊዜ ጉዳይ ብቻ እንደሆነና ሞት አይቀሬ መሆኑን ሁሉም በደንብ አሳምረው ያውቃሉና መሞታቸው ላይቀር ለምን በከንቱ ይድከሙ ላይሆን ነገር። በዚህ ፍጹም ተስፋ አስቆራጭ በሆነ ሁኔታ ላይ ያለን አሁን አብረውኝ ያሉትን ሹሞች እንደገና ከብዙ ድርድር በኋላ ከዚች የተራራ ጫፍ ላይ ወርደን ለማምለጥ መሞከር እንዳለብን ማሳመን ተቻለኝና የማምለጥ እቅዴን ተግባራዊ ለማድረግ ዝግጅቴን ጀመርኩ። ዛሬ ማታ ወደ ሰሜን ጥቃት እንሰነዝራለንና ጨለማን ተገን አድርገን ሁላችንም በአንድ ላይ ተሰብስበን ለመጓዝ ያዳግተን ይሆናል። ግን ትልቅ የሚባለውን መስዋዕትነት ከፍለንም ቢሆን እንደምንም ለማምለጥ ሞክረን የሞተው ሞቶ በሕይወት የቀረው ወታደር ሁሉ ጊባ ወንዝ ዳር እንድንገናኝ አልኳቸው። እኔ እንዲህ በድፍረት ስናገር እስካሁን ተቀምጠው ያዳምጡ የነበሩት ባላምበራስ ኪዳነ ማርያም ከተቀመጡበት ተነስተው ፊቴ ቆሙና እውነትህን ነው ጌታ፣ እንዲህ እኒህ ሽፍቶች ሳይጠብቁን ድንገት ተነስተን እየተታኮስን ወደ ራስ ካሳ የጦር ሰፈር ለመድረስ እንሞክራለን ካሉ በኋላ ንግግራቸውን በመቀጠል ወደ ጦር ሰፈራችን ዞር ብለው ከቃኙ በኋላ ምናልባት ራስ ካሳም ተንቤን ላይኖሩ ይችላሉ። ምናልባት አቢ አዲም በጣሊያኖች እጅ ወድቃ ይሆናል። ግን ምንም አይደለም። እኛ ግን እጅ አንሰጥም። ከጠላቶቻችን ጋር እንደ አርበኛ እንወጋቸዋለን። እኛንም አንተ ትመራናለህ አሉ። እኔም ከባላምባራስ ኪዳነ ማርያም ቀጥዬ በእቅዳችን መሰረት ቀን ቀን ተደብቀን እየዋልን ሌሊት ሌሊት በአነስተኛ የጣሊያን ጦሮች ላይ ሳይታሰብ አደጋ እየጣልና መንገድ እያስለቀቅን ቀስ በቀስ ወደ ሰሜን እናመራለን። በእያንዳንዷ ሌሊት በጠላቶቻችን ላይ አደጋ እየጣልን በዚያው ልክ በፍጥነት እየተጓዝን ወደ ሰሜን እንገሰግስና የራስ ካሳን ጦር እንይዛለን። ከዚያ ባይሆን ከጦሩ ጋር እስከ መጨረሻው ድረስ እንዋጋለን አልኳቸው። ባላምባራስ አሁን ፈገግ እያሉ እንዲህማ ከገፋን ምናልባት እስከ ደሴም መዝለቅ እንችል ይሆናል። የእግዚአብሔር ፈቃዱ ከሆነ ደግሞ እስከ አዲስ አበባም እንገፋለን። ብቻ እሱ ያውቃል፣ እግዚአብሔር ያውቃል አሉ። ከዚህ የባላምባራስ ኪዳነ ማርያም ንግግር በኋላ በሁሉም ወታደሮች ውስጥ ልክ አዲስ ሕይወት እንደተዘራበት ሁሉ ሁሉም ያላንዳች ማቅማማት የባላምባራስን ሐሳብ ተቀበሉት። ወታደሮቻችን አሁን አንድ በአንድ እየተነሱ ወደ እኔ በመምጣት በቀኝ እጃቸው ጠመንጃቸውን እንደጨበጡ በተጠንቀቅ በመቆም መሐላ መግባት ጀመሩ። በምኒልክ አምላክ እስከ መጨረሻዋ የደም ጠብታዬ ድረስ ለአንተ ለፈረንጅ ጌታ እዋጋለሁ። ምንጊዜም ለጣሊያኖች እጄን አልሰጥም። ጌታ ከአንተ ጋር ለሀገር እየተዋጋሁና አንተን ከጠላቶች እየጠበቅኩ ከኢትዮጵያዊ ጦር ጋር እቀላቀላለሁ ወይም ወድቃለሁ። ሁሉም በተመሳሳይ ሁኔታ ከፊቴ በተጠንቀቅ እየቆሙ በምኒልክ አምላክ ስም እየማሉ ታማኝነታቸውንና ቆራጥነታቸውን አረጋገጡልኝ። አዎ፣ ኢትዮጵያዊ በምኒልክ ስም የገባው ቃል ቅዱስ ነው፣ ምንጊዜም አይሽረውም። እና ለሁለት ቀንም ቢሆን በዚህ ሁኔታ የአርበኞች መሪ ሆንኩ። ወዲያው ሁላችንም ለአንድ አፍታ ቆም ብለን የሚኒሊክ አምላክ ይረዳን ዘንድ ለመን፣ ጸለይን። ገና አዲስ አበባ እያለሁ በርካታ አውሮፓውያን ኢትዮጵያውያን አደጋ ላይ በሆኑ ጊዜ ብቻን ጥለው ይጠፋል ወይም ለጠላት አሳልፈው ይሰጧል፣ አሊያም ይገሏል ወዘተ ብለው አስጠንቅቀውኝ ነበር። ታዲያ እነሆ ዛሬ እነዚያ አውሮፓውያን እውነት እንደሌላቸውና ኢትዮጵያውያን በምኒልክ ስም የገቡት ቃለ መሐላቸው ቅዱስ እንደሆነና በምንም ኃይል እንደማይሻር አየሁ። አሁን የእነዚህ ወታደሮች አርበኞች መሪ ነኝና ተፈጥሮ የጨለማዋ ጥላዋን ዘርግታ ከጠላት ስትሸፍነን ወታደሮቼን የተራራውን ጫፍ ለቀን በተራራው በስተጀርባ በኩል ቁልቁል እንድንወርድ ወደፊት ብዬ አዘዝኩ። ከነበርንባት የተራራ ጫፍ ላይ ሆነን እንደቃኘነው አሁን የመረጥነውን የተራራውን ጀርባ የጣሊያኖች ጦር ወሮ እታች ረባዳው ቦታ ላይ ድንኳኖቹን እንደ ባህር ዘርግቶ እዚህም እዚያም እሳት እያነደደና በጀነሬተር የሚሰራውን ኃይለኛውን መብራት በተራራው ወገብ ላይ አሁንም አሁንም እያበራ ተራራውን ይቆጣጠር ነበር። ከተራራዋ ጫፍ ገና ከቀፎ እንደወጣ ንብ ግር ብለን ቁልቁል ስንወርድ ከጠመንጃ የሚተኮሱ ጥይቶች መንጣጣት ጀመሩ። እንዲህ እኛን ዙሪያ ገባውን አጥረው የምንሆነውን ይጠብቁ የነበሩት የትግራይ ሽፍቶች ከላይ ከተራራው ጫፍ ላይ የሆነ ነገር እንደተፈጠረ ስለገመቱ ተኩስ ከፈቱብን። ለዚህ ተኩስ እኛም አጸፋውን እየመለስን አቀርቅረን ቁልቁል ወረድን። በዚህ ሁኔታ ከየአቅጣጫው ተኩስ በተኩስ ሆነ። ጥቅጥቅ ያለ ጨለማ ስለነበር ከየትና ማን በማን ላይ እንደሚተኩስ እንኳን አይታወቅም ነበር። በዚህ አጋጣሚ የጣሊያን ጦር ቃኝና ተረኛ ዘቦች ይሄ ተኩስ የኢትዮጵያ ወታደሮች በእነሱ ላይ የከፈቱት የጥቃት ዘመቻ ስለመሰላቸው እነሱም በዚሁ ጥቅጥቅ ባለ ጨለማ መትረየሶቻቸውን አናገሯቸው። ጣሊያኖች እንዲህ ጥቅጥቅ ባለ ጨለማ ምንም የሚያዩት ጠላት ባይኖራቸውም እንዲያው ዝም ብለው በይሆናል በመትረየሶቻቸው የተራራውን ወገብ ይወግሩት ጀመር። እኛ ሁላችንም ወደ መሬት አጎንብሰን መሮጣችንን ቀጥለናል። የጥይት ሩምታ ሲበዛ ባገኘነው ቦታ እንወድቅና በሆዳችን እንደ እባብ እየተሳብን፣ ተኩሱ ረገብ ያለ ሲመስል ደግሞ አሁንም ከመሬት ላይ በግማሽ ብቻ ተነስተን እንዳጎነበስን ስንሮጥ፣ እንደገና የተኩሱ ዶፍ ጠንከር ሲል ከመሬት ወድቀን በደረታችን ስንሳብ፣ በየጥሻው ስንሽለኮሎክ፣ ጠንካራ ቆንጥሮች ልብሶቻችንን ቀዳደው ቡቱቱ ሲያደርጉት፣ ጠንካራ የአጋምና የተለያዩ ሾኮች መላ ሰውነታችንን ሰነጣጥቀው ደም በደም ቢያደርጉንም ምንም ሳይሰማን አሁንም ወደፊት እየገፋን ነው። በአንዲት አጋጣሚ አካባቢን ቃኘት ሳደርግ ከተራራው ጫፍ ስንነሳ ጀምሮ አብረውኝ የተነሱት አምስት ወታደሮች አሁንም ሁለቱ ከኔ ፊት፣ አንዱ ከግራ፣ ሌላው ከቀኝ፣ የመጨረሻው ከጀርባዬ ሆነው እኔም መሃል አስገብተው ከሁሉም አቅጣጫ አጥረውኝ አብረውኝ ስወድቅ ይወድቃሉ፣ ስነሳ ይነሳሉ፣ ስሮጥ ይሮጣሉ፣ በሆዴ ስሳብ አብረውኝ በሆዳቸው ይሳባሉ። እስከ መጨረሻው በገዛ ገላቸው ሊከላከሉልኝ ቆርጠው የተነሱ ምርጥ የኢትዮጵያ የቁርጥ ቀን ልጆች ለሰከንድ እንኳን ካጠገቤ ሳይርቁ ይከተሉኛል፣ ይጠብቁኛል። እድለኞች ነን። የትግራይ ሽፍቶች እንዲህ ጠንካራ የጣሊያን ጦር በሰፈረበት የተራራው ጫፍ ለማምለጥ ይሞክራሉ ብለው ስላላሰቡ ይህንን የተራራውን ጀርባ የሚጠብቁ ሽፍቶች ኃይል በጣም ደካማ ነበር። እንዲህ ስንወድቅ ስንነሳ፣ በሆዳችን ስንሳብ ስንጎተት፣ እንደገና ተነስተን አጎንብሰን ስንሮጥ ምን ያህል ጊዜ እንዳለፈ እንኳን ልብ አላልንም። 1 ሰዓት፣ 2 ሰዓት፣ 3 ሰዓት አላቅም። ስለ ጊዜ ማሰብ አቁሜያለሁ። ቢሆንም ብዙ ርቀን እንደሄድን እገምታለሁ። ወይም ደግሞ አሁን ከጀርባችን የምንሰማው የተኩስ ድምፅ ራቅ እያለ ሄደዋል። ብዙም ሳይቆይ ይሄ የተኩስ ድምፅ ጠንከር ብሎ መሰማት ጀመረ። አዎ፣ ጣሊያኖች በዚህ ሌሊት የጥቃት ዘመቻ ከፈተብን ብለው ባሰቡት የኢትዮጵያ ጦር ላይ መልሶ የማጥቃት ዘመቻ ከፈቱበት። በእንዲህ አይነት ሁኔታ ጣሊያኖች ባለማወቅ የራሳቸው አጋሮች የነበሩትን የትግራይ ሽፍቶችን በመድፍና በመትረየስ ደበደቧቸው።